አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢድ ሙባረክ ወይዘሮ ጫልቱ።
አለይና ወአለይኩም።
ትክክለኛ የአላህ ባሪያ ናት። ከደጅ የሆነ ጥሩ ነገር በልታ ወይንም አግኝታ ስትመጣ ለልጆቿ ቋጥራ ትመጣና አንዳንድም ቢሆን ታጎርሳቸዋለች። እሱ ነገር ውስጤን በጣም ይነካዋል።
ለስለስ ያለ ባህሪ ስላላት ዳሌ ወይም ዳለቲ ብዬ ነው የምጠራት።
በየጓዳው ጎድጓዳው የነበረው ሚስጥር አንድም አልቀረም ማለት ነው።
ጫልቱ ማለት ትብለጥ ማለት ነው።
ሴት ከተማረች ካገባች በኋላ ቤቷን take care ማድረግ አለባት፣ ልጆቿን ማሳደግ አለባት። ሴት ደግሞ ስልጣን ካገኘች በኋላ ቤቷን ታፈርሳለች ምናምን የሚባለውን ነገር disprove ማድረግ ፈልጋለሁ።
ፈጣሪ ይጠይቀኛል የምትይው ሀሳብ አለ?
ይህ ኃላፊነት ደግሞ አማና ነው። አማና ደግሞ የሚሰጠው አላህ ነው።
الله لا إله إلا هو الحي القيوم።
ምን ያዝናናት ይሆን እያልኩ ነበር። ምንድን ነው የሚያዝናናት?
ጸጉር እሰራለሁ፣ ገላቸውን አጥባለሁ። እንዳውም እኔ ሳጥባቸው የቀሉ ነው ይመስለኝ።
ከንቲባ በነበርሽበት ጊዜ ህገወጥ የመሬት ወረራ በብዛት ነበር።
የግድያ ሙከራዎች ነበሩ።
በአዲስ አበባ ከተማ ላይ እየሰራችሁት ያለው ስራ ምን ያክል ለሀገር ያሰባችሁትን ራዕይ የሚያሳይ ነው?
ሰው ለካ መዝናናት ጠልቶ ሳይሆን ቦታ አጥቶ እንደነበረ መቼም የነ ዩኒቲ ፓርክ የነ ወዳጅነት አብርሆት ቤተ መጽሐፍም ጭምር ሰልፉን እያየነው ነውና ይገባቸዋል ዜጎቻችን። ኢድ ሙባረክ።
የዛሬ የኢድ አል አድሃ ልዩ እንግዳዬ የሀረር ልጅ ናቸው። በኦሮሚያ ክልል ምክትል ፕሬዝዳንትም ነበሩ። በፖለቲካ ተሳትፏቸውና በከተማ ግንባታ ላይ ስማቸው ዝነኛ ነው። የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ ዛሬ በዓልን ከእሳቸው ጋር አብረን እናሳልፋለን። እኔ ሀያት ፈንታው ነኝ። እንኳን አደረሳችሁ። አብራችሁን ቆዩ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢድ ሙባረክ ወይዘሮ ጫልቱ።
አለይና ወአለይኩም።
አበባ
ሽክራን፣ እናመሰግናለን።
እንዴት ናችሁ?
እናመሰግናለን።
በዓል እንዴት ነው?
ኧረ አንቺ በይኝ፣ እኔ ራሴ አንቱ እንዴት እንደሚጨንቀኝ ብታይ። እንዳውም የፍቅር ምልክት የክብር ነው አንቺ ስትይ ማቅረብ ነው።
ሰው ማቅረብ ነው። ዛሬ እንግዲህ ኢድ ነው። አበባ ብቻ አይደለም ይዤ የመጣሁት፣ የቪዲዮ መልእክትም ይዤ መጥቻለሁኝ እና ቤተሰብ፣ ጓደኛ፣ ወዳጅ ዘመድ፣ መምህራንም ተካተዋል። ሲያዩት ብዙ የሚደነቁ ኧረ እኔ እንደዚህ ነው የሚያስብሉ ብዙ ንግግሮች ይኖራሉ ብዬ አስባለሁኝ። ቪዲዮን ብናይ ደስ ይለኛል። ይቻላል አይደል?
እሺ።
ሐሰን ሚስባህ እባላለሁ። ወይዘሮ ጫልቱ ጋር ያው ቁርአን አስተማሪያቸው ነኝ።
ሳራ ሀሰን እባላለሁ። ቤተሰብ ነኝ።
ሁለተ ብርሃን አሰፋ እባላለሁ። የክብርት ሚኒስትር executive secretary ነኝ።
አባይ ገዛኸኝ እባላለሁ። እኔ ታላቅ እሷ ታናሽ እህት ማለት ነው።
ጫሊ ነው ምላት። ጫሊ ጫሊዬ እላታለሁ።
ልጆች ሀቡዬ እያሉ ይጠሯታልና ያው እኛም ስንጠራት ሀቡዬ እያልን ነው የምንጠራት።
ለስለስ ያለ ባህሪ ስላላት ዳሌ ወይም ዳለቲ ብዬ ነው የምጠራት።
ክብርት ሚኒስትር እያልን ነው የምንጠራቸው።
ብርቱ የሴት ጀግና ናት።
ቁርአንን ከአሊፍ ጀምራ በ4 ወር ጊዜ ውስጥ አጠናቃለች። እንደ ሞዴል ናት ብዬ አስባለሁ።
ለእኔ ሙሉ ሰው ነች።
ታታሪና መልካም ሰው፣ ፍቅር የሆነ የስራ ግንኙነት ነው ያለን።
ዳሌ በጣም ለማደግ ያላት ብርታት፣ ጥንካሬ፣ ጥረት ይገርማል። መንታ አርግዛለች። ማስተርሷን 6 ኪሎ ተምራለች። ልጆቿን አሳድጋለች። ቤተሰብ ታስተዳድራለች። በዛ ላይ የሀገር ኃላፊነት፣ የህዝብ ኃላፊነት አለ።
ትክክለኛ የአላህ ባሪያ ናት። ከደጅ የሆነ ጥሩ ነገር በልታ ወይንም አግኝታ ስትመጣ ለልጆቿ ቋጥራ ትመጣና አንዳንድም ቢሆን ታጎርሳቸዋለች። እሱ ነገር ውስጤን በጣም ይነካዋል።
ፈገግ ማለት ሰደቃ ነው። ሰዎችን በምታናግርበት ጊዜ ማንም ይሁን ምንም በጥሩ ፈገግታ ነው የምታናግረው። ተማሪ ሆና የሆነ ሰዓት ላይ ጾመኛም ናት፣ ደክሟታልም አሟታልም እና ፈቃድ ጠይቃ ወደ ቤቷ ወይም ወደ መኝታዋ ገብታ ነበር። እኛ በረንዳ ላይ ነበር የምንቀረውና ትንሽ ቆይታ መጣች። ፍቃድ ጠይቀሻል ነበር ወይ ምናምን ብዬ ጠይቂያት ቀናሁኝ እናንተ ስትቀሩ እኔ መተኛት አልቻልኩም ብላ ለቂርአቱ ያላት ጉጉት ከዛ አይነት ስሜቷ ከህመሟ ሁሉ ተነስታ መታ ነበር።
አንዴ ገበያ አብረን ሄድን። እኔ ሞባይል እንትን dashboard ላይ አስቀምጫለሁ። እዚህ እሷን እያዋራ በዛ ሞባይል ሲወርድ ታገኘዋለች። እኔ ስደርስ ሞባይል ሳልኳት ወስዷል። አሁን የወሰደው ልጅ ግን አይቻለሁ ነው ያለች። Immediately ወረድንና የሚገርምሽ ዞረን ሞባይሉን የወሰደው ይሄ ነው አለች። አሲዘን እስከ ፍርድ ቤት ሄደን ተከታትለን አስፈጸም።
ከልጆቿ መሀል አንዱ አንድ ጊዜ የተጣደ pressure cooker ፈነዳና ተቃጠለ። ይሄ የተቃጠለ እጇ ላይ እንደዚህ ሻርቧን አርጋ ልጁ ICU ውስጥ ነው ቁጭ ብላ አገኘኋት። መጥቼ ጫልዬ ልጁ እንዴት ሆነ ተረፈ? አይዞሽ ምንም አይሆንም ስላት አላህ አይደለም የሰጠኝ አላህ ምንም አያደርገውም ያለች።
ማሻአላህ ሙተሐጂባ ናት። ሂጃብ አጠባበቋ ብዙ ጊዜ ሳይ በጣም አደንቅላታለሁ።
አላህ ላይ ያላት መብቃቃት እኔን እጅግ በጣም ያስገርመኛል።
ሰራተኛን የሚይዙበት መንገድ፣
ታች ካለው ህብረተሰብ ክፍል ጋር ወርዳ ያንን ህብረተሰብ ክፍል ትመስላለች። ከተማረው ጋር የተማረ ነች። ከልጆቼ ጋር እንደ ተራ ጓደኛ ናት።
ጫልዬ እንኳን አደረሰሽ። ሁሌም ኢድሽ ህይወትሽ በሙሉ የደስታ ይሁን።
መልካም በዓል ክብርት ሚኒስትር ከነመላው ቤተሰቦ።
ውጭ ሀገርም ሀገር ውስጥ ላሉ ቤተሰቦቻቸውም እንኳን አደረሳችሁ እላቸዋለሁ።
ሀቡዬ ከነ ቤተሰቦቿ መልካም ዒድ አልአድሓ ተቀበላህ ሚና ሚንኩም እላለሁ።
صمنا أياما أحلى الأيام يا ربي عائدها كل الأعوام.
እንዴት አገኘሽ ቪዲዮውን?
በየጓዳው ጎድጓዳው የነበረው ሚስጥር አንድም አልቀረም ማለት ነው።
ሁሉም ወጣ፣
ሁሉም ወጣ። እንኳን አብሮ አደረሰን ነው እንግዲህ እምለው። እኔም
በተለያየ የቁልምጫ ስም ልበለው እንደዛ ነው የሚጠሩሽ። ጫሊ ጫሊዬ እላለሁ የሚላለው ኡስታዝ ደግሞ ሀቦዬ ነው የምለው ይላል። ወይዘሮ አበባዬ ደግሞ ዳለቲ ነው። በጣም ያልተጋነነ ፈካ ያለ ማለት እንደሆነ ነግረውኝ ነበረ። እንደው ማንም አይቀየምም። የበለጠ የትኛውን ነው የምትወጂው?
እኔ ሁሉንም በጠሩኝ እቀበላለሁ። ሀቦዬ ግን የበለጠ ደስ ይለኛል። ምክንያቱም ሀቦ ማለት አክስት ማለት ነው። አክስት ሲቆላመጥ ነው። የእህቴ ልጆችም አሉ፣ ሌሎችም የባለቤቴ ዘመዶችም ሌሎችም ሀቦዬ ይሉኛል። ደስ ይለኛል።
ወደኋላ ልመልስሽና በተለይ በከፍተኛ ትምህርት ላይ በዩኒቨርሲቲ የነበረሽን ቆይታ ባነሳ በጣም ደስ ይለኛል። የመጀመሪያ ዲግሪ በአዲስ አበባ ዩኒቨርሲቲ ስትማሪ ሁለት ልጆችን ቤት ውስጥ ጥለሽ ነው ወደ ዩኒቨርሲቲ የገባሽው እና በተለይ ደግሞ አንደኛው ልጅ ገና ሕፃን ነበረ፣ የ6 ወር አካባቢ ልጅ እንደነበረ ትናገሪያለሽ እና ሁለተኛ ዲግሪም ላይ እንደዚሁ ወይዘሮ አበባይም ሲገልጹት እንደነበረ የስራ ኃላፊነት አለ፣ ቤተሰብ ማስተዳደር አለ፣ ነፍሰ ጡር ነበርሽ ያውም መንታ እና የትምህርት ጊዜሽ በብዙ ፈተናዎች ያለፈ ይመስለኛል እና እነዛን ፈተናዎች ያለፍሽበት እንደው ጥንካሬ ስብዕና ከየት ነው የመጣው?
ያው በቤተሰብ ነው ያገባሁት። አባቴ ግን ሲድረኝ እንደ ሌላው ሰው ጥሎሽ አልጠይቅህም አንተን፣ ምክንያቱም አንድ ወንድ ሊያገባ ሲመጣ ጥሎሽ ራሱ መጣል አለበት አይደል? ምንም አይነት ወጪ አልጠይቅህም፣ ለአንተ አማና ምልህ ግን ልጄ ትልቅ ቦታ ትደርሳለች፣ international staff ትሆናለች፣ እንድታስተምርልኝ ነው። ሌላ ያንተንም ወጪ ጨምሮ ራሴ ሸፍናለሁ ብሎ እንዳውም ሳኒ ባህሉን አበላሸብን፣ ሴት ልጅ ስትዳር እንዴት ነው ቤተሰብ የሚያደርግላት ምናምን ተብሎ ሲወቀስ ነበርና አንደኛ የአባቴ ከፍተኛ ፍላጎት ነበረ። ሁለተኛ ደግሞ የባለቤቴም ደግሞ ትጋት ያንን አማና የመጠበቅ እና ቃል ኪዳኑን ለመጠበቅም ጥረት የሚያደርግበት መንገድ በጣም የሚገርም ነበር። እንዳልሽውም ሁለተኛ ልጄ 6 ወር ጡት ብቻ ነበር የሚጠባው።
እኔ ለስብሰባ ለአንዳንድ ነገር ስመጣ 6 ኪሎ እየተመላለስኩ ፈተና ያንን አማና እኔ ማሟላት ስላለብኝ ከተፈተንኩ በኋላ አለፍኩኝ። ብቸኛ ሴት ነበርኩ ሳልፍ። 617 ተማሪዎች ነበርን። እኔ ብቻ ነበርኩ ፈተናውን ያለፍኩት። ግን በሌላ መንገድ ደግሞ የ class ተማሪዎች ነበሩ። መቼም እናትነት በጣም ከባድ ነው አይደል? ያኔ የምንኖረው ደግሞ የጋራ ቁጠባ ቤት ውስጥ ነበርን። አንድ ጎረቤት ያለች የጋራ ቁጠባው ቤቱ ደግሞ አንድ ቆጣሪ ነው ያለው። በጋራ manual ነበር ቆጣሪው። መሰረት ትባላለች ያቺ የኔ ጎረቤት። ብዙ ጊዜ ቤት አትገኝም። ቆጣሪው ደግሞ in case የሆነ ነገር happen ቢያደርግ ሰው ሄዶ መመለስ እስካልመለሰ ድረስ አደጋው ይቀጥላል ማለት ነው። እና እኔ class ውስጥ ቁጭ ብዬ እየተማርኩ ነበረ። Developmental psychology ነው ኮርሱን ማስታውሳለሁ። ቁጭ ብዬ እየተማርኩ እኔ የማየው የሚታየኝ ልጄ ነበረ። ልጄ ሄዶ ሶኬት ውስጥ ጣቱን ያስገባና እዛው ጭር ብሎ ሲያለቅስ፣ ሰዎች ደግሞ ሲሯሯጡ ቆጣሪ እንመልሳለን ብለው ሲሄዱ ወይዘሮ መሰረት ደግሞ የለችም። በቃ በዚህ መሀል እኔ ጮክ ያለው class ውስጥ ተማሪውም የሚያስተምረውን ትቶ ዞር ብሎ ሲያይ፣ ተማሪውም ዞር ብሎ ሲያይ የሆነ ነገር ብዬ ይሆናል፣ ምን ብዬ ይሆን ጨነቀኝ። ጫልቱ ውጪና ውጪ ጠብቅኛል። ጨነቀኝ። አስተማሪው ወጥቶ የሆነ ነገር እስከሚለኝ ድረስ። ከዛ መጣና እሺ እባክሽ የዘንድሮ ፍቅር ደግሞ እንዲህ ነው እንዴ class ውስጥ የሚያስጮኸው አለ። የምን ፍቅር ጋሼ ስለው ምን ሌላ ምን አለ? ወይኔ ልጄ ኤሌክትሪክ ነገር ይዞት። የምን ልጅ እንደዚህ ብዬ ታሪኩን ነገርኩና እሱን ስነግረው አንቺ ልጅ አለሽ አለኝ። አዎ ሁለት ልጅ አለኝ እንደዚህ ህፃን ትቼ። እንግዲያውስ የልጅ ጫና ከሆነ በዚህ ደረጃ ያስጨነቀሽ እኔ የምመክርሽ ከአሁን በፊት እንደዚህ አይነት ታሪክ አውቃለሁ። ልጇን ጥላ የመጣች ግን ትምህርቱን ከባድ ስለሆነ resist ማድረግ ያልቻለች መጨረሻ ላይ ተጫረች፣ ልጇ ደግሞ ሞቶ ጠበቃት ሲለኝ أعوذ بالله من الشيطان الرجيم يا ربي በጣም አዘንኩ፣ ደነገጥኩ። የሆነ ነገር መሰለኝና እውነትም በቃ በዘንድሮ ሄጄ አሳድጌ ቢያንስ አንድ ዓመት እንኳን እስከሚሆነው በሚቀጥለው ዓመት እማራለሁም ብዬ ልቤ እያመነታ የአባቴም ፍላጎት አለ እኔም ፍላጎቱ አለኝ። ከዛ ባለቤቴ ጋር ደወልኩና ዛሬ እኮ ጉድ ሆንኩኝ። ምን ነው ሲለኝ class ውስጥ ጮኩኝ እኮ። ምን ነው ሲለኝ baby ሶኬት ውስጥ ጣቱን ከቶ የተያዘ መሰለኝ። ደግሞ እንደሚታወቀው መሰረት አትገኝም፣ ቆጣሪ ይመልሰው ምናምን። ታዲያ ምን አሉ ሲል class ኡ በሙሉ ዞር ብሎ አየኝ። መምህሩም ያሳዘንኩትን መሰለኝ። ደግሞ እሱም ሲመክረኝ I think ትክክል ይመስለኛል። ዘንድሮ እንትን በይና አሳድገሽ በሚቀጥለው ትመጫለሽ ብሎኛል። እሱንም እያሰብኩ ነው አልኩት። እንግዲህ ነገሩ እንኳን ጥሩ ነው። እኔም ኦና ቤት ታቅፌ ብቻ መቀመጥ አልፈልግም። አንቺ ብትኖሪ በጣም ደስ ይለኛል። ግን አንድ ነገር መስማማት አለብን አለ። ምንድን ነው ስለው ተጭራ መጣሽ ነው የምትባዩ። እኔም ደግሞ ሲጠይቁኝ አዎ ስለተጫረሽ ነው የመጣችሁ እላለሁ። እሱን ለመቀበል ዝግጁ ሁኚ አለኝ። እኔ ደግሞ ጥሩ እንቀሳቀሳለሁ። ያ አላህ እና ምን ላድርግ? ግድ የለሽም ልጁ አማና ነው ተባረረች ከምባል ግድ የለም እያልኩ በቃ ይሄም ግፊት የአባቴም ምናምንም አለና ውጤቶቹም ደግሞ ደህና ናቸው። 4 credit hour ነበረ፣ የእሱም ብቻ ነበር በደንብ ሳጠና የነበረውና ከ30 ተፈተንን 27 አመጣሁና ልክ ወረቀቱን ሲመልስልን ኬት አመጣሽ አለኝ። ምን ማለት ነው አልኩት። ጋሼ ምን ማለት ነው ስለው ኬት አመጣሽ ስለኝ እንግዲህ አንተ ነህ የፈተንከን፣ ደግሞ አንድ ሰው እዛ ጥግ እኔን እዛ ግድግዳ ስር blackboard ስር ነው እንደዚህ በጣም serious ነው እና እንግዲህ የፈተንከን አንተ ነህ ስለው እንግዲያውስ እኔ second semester ላይም ይሄን ውጤት ማየት ፈልጋለሁ አለኝ። እኔ ሌላ ትምህርት ሁሉ drop አረኩና ትቼው ማለት ነው በሙሉ አቅሜ ማጠናው ይሄንን ነበርና ይሄ ነበር ያመጣሁት። Challenge ነገር ሲኖር የበለጠ ለመስራት የበለጠ ውጤታማ ለመሆን ጥረት አደርጋለሁ። ምንም ደቂቃ ቀረኝ ብዬ regret እንዳላረግም ጭምር አደርጋለሁ። እንግዲህ እነኛ ሁሉ challenge ኦች ከፍም ማለት ዝቅም ማለት በ challenge ውስጥ መቆም እንደሚቻል፣ ችግርን መጋፈጥ ካልቻልሽ ደግሞ ያንቺ ማንነት ሙሉ መሆን እንደማይችል አይቻለሁና እንግዲህ በዛ ሂደት እንግዲህ ብርታትን አግኝቼበታል።
ጫልቱ ማለት ትብለጥ ማለት ነው ብለሽ ስትናገሪ ሰምቻለሁና ስሙን በምክንያት እንደወጣ ስታወሪ ሰምቻለሁኝ። እንግዲህ ትብለጥ የተባልሽው ጫልቱ የተባልሽው ከብዙ ኃላፊነቶች ጋር ከሁሉም እንድበልጥ በማሰብ እና ኃላፊነትን ከመስጠትም ጭምር ነው ብለሽ ታወሪያለሽ። እና ሌላው እንግዲህ ጓደኞችሽን የስራ ባልደረቦችሽን ሳወራ ደግሞ በተለይ ስራ ላይ በቃ ስራን ወዲያው ነው፣ በቃ ስራ ላይ ቀልድ የለም አሉ። Deadline ወዲያው መከበር አለባት። በተለይ ደግሞ ኃላፊነትን ከመወጣት አንጻር እንደው ሌላም ህዝብም ይጠይቀኛል፣ የበላይ አካልም ይጠይቀኛል ብቻ ሳይሆን ፈጣሪ ይጠይቀኛል የምትይው ሀሳብ አለ።
አባቴ health officer ነው። በድሮ ጊዜ የተማረ፣ ክሊኒክ ፋርማሲ ያለ ግቢ ውስጥ አባቴ ሰዎችን handle የሚያደርግበት፣ treat የሚያደርግበት፣ የገጠር ሰው፣ ድሃ፣ የቲም የሆነ ከሩቅ ቦታ የመጡ ሰዎችን እንደ ሐኪምና እንደ ታካሚ ሳይሆን በጣም እንደ ቤተሰብ አጠገቡ ሄዶ አቅፎ አሻሽቶ፣ ይሄ እኮ በዚህ ምክንያት ነው የበሽታ የመጣብህ፣ ስትሄድ ለአካባቢህም እንዲህ እንዲህ፣ ከገጠር በተለይ ለሚመጡ ሰዎች handle የሚያደርግበት መንገድ ቁስል ሊሆን ይችላል፣ አይጸየፍም። እሱ ጋር ነው እኔ ብዙ ጊዜ ያሳለፍኩት እና መድኃኒት prescribe ሲያደርግ እኔ ቆጥራለሁ፣ side effect ኦችን አውቃለሁ። ለምሳሌ ይሄ ከምግብ በፊት ከምግብ በኋላ ምናምን የሚለውን ነገር ሐኪም የመሆን ፍላጎት ነበረኝ። በመጨረሻ ሐኪም የመሆን ፍላጎት ነበረኝ።
እንደዛ ነበር መጀመሪያ።
በመጨረሻ ላይ ግን ፖለቲከኛ ሆኜ ነው ራሴን ያገኘሁት። ታላላቆቼም ታናናሾቼም አሉ።
የቤተሰብ አራተኛ ልጅ ነሽ አንቺ።
አዎ አራተኛ ነኝ። ከኔ በላይም አለ። እኔ በቃ ሳገባ አባቴ በጣም እያዘነ ነበረ። ምን አለ ጫልቱ ወንድ ሆና ቤቴ ቀርታ ወንዶቹ እንደ ሴት በዳርኳቸው ምናምን ይል ነበርና ታናናሾቼን የወለድኳቸው ነው ይመስለኝ። አሁን በአንድ ዓመት የምበልጠው ወንድም ያለን የመጀመሪያ ልጄ እሱ ነው ብዬ ብል እኔ ማጋነን የሚሆን አይመስለኝም። እና እንደዛ አይነት feeling ነው በቃ የሆነ ለሁሉም ኃላፊነት የተሰጠኝ። ይህ ኃላፊነት ደግሞ አማና ነው። አማና ደግሞ የሚሰጠው አላህ ነው። ጊዜ የሚሰጠው፣ ኃይል የሚሰጠው፣ አቅም የሚሰጠው፣ ያ ደግሞ በሰጠሁሽ ጊዜ ምን አረግሽ ብሎ ደግሞ ዋና ኦዲተር ምንም መሸወጃ የሌለው ደግሞ አንደኛ ታሪክ አለ፣ ሁለተኛ ደግሞ አላህ አለና ለሱም የሚቻለኝን ሪፖርት ጥሩ አድርጌ ለመቅረብ ጥረት አድርጋለሁ። የኛ ማህበረሰብ እንደ ሴት እንደ ሙስሊም ደግሞ ስታይ ሴት ከተማረች ካገባች በኋላ ቤቷን take care ማድረግ አለባት፣ ልጆቿን ማሳደግ አለባት። ሴት ደግሞ ስልጣን ካገኘች በኋላ ቤቷን ታፈርሳለች ምናምን የሚባለውን ነገር disprove ማድረግ ፈልጋለሁ። እምነት የትኛውንም የኃላፊነት እንደማይከለክል፣ ሴት ደግሞ አግብታ መማርም እንደምትችል፣ fairly ማስተዳደር እንደምትችል እና እኔ በእኔ ምክንያት ሚሊየን ሴቶች በር እንዲከፈትላቸው ይችላሉ የሚለውን ነገር ራሴ መስዋዕት ከፍዬ ያንን ነገር ማየት ፈልጋለሁና I think ጥሩ መነቃቃትም ያለ ይመስለኛል።
ተሳክቶልሻል። ኢድ ነው፣ ኢድ አል አድሃ ነው። ኢድ አል አድሃን ሲታሰብ እንግዲህ እንደምታውቂው ወይዘሮ ጫልቱ ባስተምሮቱም መስዋዕትነትን ለፈጣሪ ታዛዥነትን ጎልቶ የሚታይ ሀሳብ ነውና እንደው ኢድ አል አድሃን ስታስቢ ለልብሽ የሚቀርበው ካስተምሮቱ የትኛው ሀሳብ ነው? የትኛው ለህይወት ስንቅ ሆኖሻል?
መታዘዝ ቦታ እንዳለው፣ በአላህ በኩል ደግሞ እዝነት የቱን ጥግ ድረስ እንደሆነ፣ እኛ ከወለድናቸው ልጆች የበለጠ ለልጆቻችን ቦታ ያለው አላህ ፈጣሪ ራሱ መሆኑን የምታይበትና ከባሪያው ግን የሚፈለገው መታዘዝን ነውና ሁልጊዜ ለእኔ ቅርብ የሚሆነው መታዘዝን እንደ ትልቅ ነገር፣ እኔ ከማዘዝ በላይ መታዘዝን ራሴ ምርጫዬ ነው የማደርገው። መቼም ኃላፊነቱ ስለሆነ ግዴታ ስለሆነ እንጂ በሙሉ አፌ እንዲህ አይነት ነገር አድርጉ አልልም። እናድርግ ነው፣ አብረን ነው ለማድረግ ጥረት የምናደርገውና እንግዲህ በስራ ሂደትም በቤት ውስጥም እንግዲህ ከሁሉም ልጆቼ ጋር እኩል ስራ ነው የምንሰራው።
ወይዘሮ ጫልቱ ውጭ ላይ ሚኒስትር ናቸው። ቤት ውስጥ ሲሆኑ ደግሞ ብላለች ሳራ፣ መተው እንግዶች ሲመጡ እጅ አስታጥባ ነው፣ ጽዳት በጣም ትወዳለች። ቤት መታ ከስራ መታ ግቢ ነው የምታጥበው እያለች ነበርና እስኪ እሱን ነገር ነው ደስ ይለኛል።
የኦሮሚያ ምክትል ፕሬዚዳንት ሆኜ ጥበቃዎቹ በጣም ብዙ ናቸው። እኔ ዝናብ ሲዘንብ ደግሞ ግቢ ማጠብ እወዳለሁ። በዝናብ ውስጥ እንዴት እንደሆነ አላውቅም፣ በጣም ነው ደስ የሚለኝ። ጽዳት በጣም የኔ የመጀመሪያ ስራ ነው። ከዛ እነሱ እስኪገቡ እየጠበቅኩኝ ሰዓት ባለው ስል በኋላ ዝናቡ እያመለጠኝ መጣ። ምን አስጨነቀኝ ብዬ በኋላ ላይ ምናምን አድርጌ ማጽዳት ጀመርኩ። መተው እንዴ አይሆንም እኮ ከበጀሞ እንደዚህ እኮ ምኑ ነው የማይሆነው? አይ እኛ ነን የምናደርገው እንጂ ይሄ እኮ የህይወቴ ነው፣ እናንተ እኮ አታዛልቁኝም። እስቲ ሂዱ፣ ከቻላችሁ አግዙ፣ ካልሆነ ግን ዞር በሉ፣ ይሄ ህይወቴ ነው እላለሁ። ቤት ውስጥ ስመጣ እናት ነኝ እኔ።
ልጆች የትኛውን የምትሰሪው ምግብ ነው የሚወዱት?
የእኔ ልጆች የተለያየ ምርጫ አላቸው። ረያን ፒዛ ይወዳል በጣም፣ ማማ ያንቺ አይነት ያንን ፒዛ ይላል። በፊት ከውጭ እንጂ ምናምን አለ። አንድ ቀን በደንብ ሰርቼ ያሳየሁት በቃ አልፈልግም ሌላ እያለ ፒዛ በጣም አዎ አዎ አዎ።
ቤት ውስጥ ነው እዛ በኋላ
ምግብም ይዋጣልኛል። ቤት ውስጥ ስኖር active ነኝ።
ሙያ ኧረ የተረጋገጠ ነው።
አዎ አዎ። ፖለቲከኛ ሴቶች አይችሉም እናቴ። እሱንም disprove ማድረግ ፈልጋለሁ።
ወይዘሮ ጫልቱ፣ የከተማ ግንባታ፣ የከተማ ልማት፣ ከተሞችን መምራት ብዙ ጊዜ የሰራሽበት የስራ ዘርፍ ነው እና በቅርብ እየተካሄዱ ያሉ የከተማ ልማቶች፣ ከተሞችን የማዘመን ስራዎች በደንብ እየተሰሩ ነው ያሉት እና አንድ ታዋቂ ጸሐፊ የጻፈው ጽሁፍ አለና ባነብልሽ ደስ ይለኛል። ይቻላል አይደል? የአዲስ አበባ አድባር ይላል፣ መዘመንና መታደስን አይወድላትም ማለት አይደለም ይላል። ባረጀው ባፈጀው ዘመን ላይ ተቸክላ የምትናውዝ አሮጌ መንፈስ አይደለችም። ምቾቷ የከተማውን ነባር ባህል፣ የየትውልዱን የወል ልቦናና ተዘክሮ ከአዲሱ ዘመን እሴት ጋር የሚያስማማና አዲስ ግንባታ ፍቺና ስልት መመልከትን የሚፈልግ ነው ይላልና ተቀነጨበችውን ያነበብኩትና እንደው ይሄ ሀሳብ እናንተ አንስታችሁ ለምትጓዙበት የከተማ ግንባታ፣ የከተማ ልማት ሀሳብ ጋር ምን ያክል አብሮ የሚሄድ ነው?
ቀድሞ በነበረው ስርዓት ከተሞች የከተሞች ህልውና የሚመሰረቱት በገጠር ክፍለ ኢኮኖሚው እድገት ልክ ነው። የገጠሩ ክፍለ ኢኮኖሚ፣ የግብርናው ክፍለ ኢኮኖሚ ከደከመ ከተሞች ይደክማሉ፣ ካደገም በዛው ልክ የሚል አጠቃላይ ትሁትና ሀሳቤ ነበረ። አሁን የለውጡ መንግስት ግን የገጠሩ ክፍለ ኢኮኖሚ በራሱ መንገድ ማደግ የሚችል አንድ ትልቅ የኢኮኖሚ pillar ነው። ከተሞች ደግሞ ራሳቸው ትልቅ የ GDP contribution ያላቸው፣ እነሱም የመልማት አቅም ያላቸው ትልቅ pillar ኦች ናቸው። እንዳውም ከተሞቻችንን የብልጽግና ማዕከልና ማሳያ እናደርጋቸዋለን። ስለዚህ እንግዲህ የትም ሀገር ላይ አደጉ የምንላቸው ኢኮኖሚ ያላቸው ሀገርም ላይ የከተሞች ምጥጥን ከገጠሩ ከፍ ብሎ እና የከተማ ሽፋኑ ያደገ ሲሆን ብቻ ነው። ስለዚህ እኛ 25% ብቻ ከተሞች ላይ እየኖረ አደግን ማለትም ስለማይቻል፣ ቀድሞ በነበረው አተያይ ደግሞ ዛሬ ከተሞቻችን የደረሱበትን እድገት ማስቀጠልም የሚቻል ስላልሆነ ለከተሞች የተሰጠው ትልቁ ትኩረት ከተሞች እንዲያድጉ ትልቅ መሰረት ሆኗል ብዬ አምናለሁ። በተለይ ክቡር ጠቅላይ ሚኒስትራችን ለከተሞች ያላቸው እይታ urbanization ሁሉ ነገር እንደሆነ፣ urbanization ውስጥ ደግሞ ኢንዱስትሪ አለ፣ construction አለ፣ ቱሪዝም አለ፣ IT አለ፣ ሁሉ infrastructure በከተሞች ነው ያለውና እንግዲህ ገጠሩ ማደገ ሲባል ከተማ መግባት ነው የሚፈልገው ወይ አካባቢውን ከተማ ማድረግ። ስለዚህ አንዱ pillar ብለን የምንለው ከተሞች ማደግ አለባቸው ብለን ስንል ከተሞች ሲያድጉ ደግሞ እድገቱን የሚመጥን የከተማ ነዋሪውን ፍላጎትና ዘመኑን የዋጀ አይነት እድገት መከተል ያስፈልጋል። እንግዲህ አንዷ ማሳያ አዲስ አበባ ከተማ ናት ብለን መውሰድ እንችላለን። እንግዲህ ጥቅሱን እንዳመጣሽው ትክክለኛ comment ም ነው። አዲስ አበባ ስሟም አዲስ አበባ ነው። አዲስ አበባን እንግዲህ አሁን ዛሬ ላይ ባለን የኮሪደር development ልማት የምንበለው ሰው ተኮር ልማት ላይም ከተማ መስተዳድሩም እኛም ደግሞ በጋራ እያደረግናቸው ያሉ ከተማውን የሚመጥን ለከተማ ነዋሪው የሚመጥን ስጦታ ነው ብዬ ነው የማምነው። አንዱ ለምሳሌ የኛ responsibility ብለን የምንሰራው ከተሞች የተለያየ ገጽታ ስላላቸው ከፍ ያለ መሰረተ ልማት ያለበት፣ ከፍ ያለ አካባቢ፣ ከፍ ያለ ፕላን ያለበትን አካባቢ ከደረጃ በታች የሆኑ ከተሞች በመንገድ እንዲቀጥሉ አይፈለግም። ከፍ ወዳለው እንዲመጡ፣ ከፍታ እንግዲህ ከተማን ይገልጻል ብለን ስለምናምን፣ ስለዚህ በሂደቱ ደግሞ እያለፈች ያለች አዲስ አበባ ብቻ ሳይሆን መላው የኢትዮጵያ ከተሞች በተለይ secondary cities የምንላቸው ከተሞች በዚህ ሂደት እያለፉ ነው። ነገ የከተማው ትውልድ አፍርሶ የሚገነባው ሳይሆን በተገነባው ላይ የጎደለውን እየጨመረ የሚሄድ መሆን ይጠበቅበታል እና ከዚህ አኳያ ደረጃቸውን የጠበቁ መንገዶች እያየን ያለ ነው። ለሀብታሙ ብቻ የሚሰራ ከተማ ሳይሆን ምናልባት ሀብታም መኪና ኖሮት አስፋልት ላይ ሊሄድ ይችላል። እግረኛው ግን ሳይሳቀቅ በባይስክሌት የሚጠቀም ሊሆን ይችላል። በእግሩ ሳይሳቀቅ ከተማው ላይ enjoy ማድረግ ይጠበቅበታል። አየሩን ሁሉ ነገር መቋደስ ይጠበቅበታል እና inclusive የ urban development ብለን የምንለውን ከተሞች ለነዋሪዎች ምቹ መኖሪያም ምቹ የስራ ቦታ መሆን ይጠበቅባቸዋል። ስለዚህ ከተማና ማደስ የሚለያዩ ነገሮች አይደሉም።
በአንድ ከተማ ላይ አዲስ አበባ ብንወስድ በአዲስ አበባ ከተማ ላይ እየሰራችሁት ያለው ስራ ምን ያክል ለሀገር ያሰባችሁትን ራዕይ የሚያሳይ ነው?
ከተሞች ከ55% በላይ ለ GDP contribute ያደርጋሉ። በዚህ ደረጃ ደግሞ ኢትዮጵያ ለኢትዮጵያ የተሰጠ የማይመስል ለውጭ ሀገር መዝናናትን ጥሩ ቦታ ሲታይ እንዴት ኢትዮጵያ ሊሆን ይችላል? አሁን ብዙ ሰዎች ሲመጡ እንዴ ኢትዮጵያ እንዴት እንዲህ ትሆናለች? እንዴ ለምንድን ነው የማትሆነው ኢትዮጵያ? እኛ እኮ በዛ ደረጃ የሚያሳቅቀን ድህነት እኮ የለብንም። የአስተሳሰብ እጦት ካልሆነ በስተቀር ምንም ከውጭ የመጣ ነገር የለም። Local ሰዎች የራሳችን መሀንዲሶች የሚሰሩት ስራ ነውና እንግዲህ ባህሉም እየተቀየረ እንደሆነ ሁላችሁም ትታዘባላችሁ ብዬ አስባለሁ። ሱቅ ይመስል ይዘጋል። ልክ 2 ሰዓት ከምሽቱ ሲሆን ሁሉ ነገር ይቆም ነበር። ዛሬ ላይ ግን የኮንስትራክሽን ዘርፉ ላይ እየመጣ ያለው ለውጥ፣ የከተማ ግብርና ላይ እየመጣ ያለው ለውጥ፣ የከተማ greenery ላይ እየመጣ ያለው ለውጥ ቀላል ነው ተብሎ የሚወሰድ አይደለም እና እንግዲህ ይሄ ሂደት ነው። እያንዳንዱ አደጉ የምንላቸው ሀገራትም በዚህ ሂደት ውስጥ አልፈው ነው ዛሬ እነ ከሌ የምንላቸው ከተሞችም የደረሱትና በዛ ሂደት ውስጥ የተሳካ ስራ እየተሰራ ነው ያለው። ዜጋው ደግሞ የስራ እድል እየተፈጠረለት፣ አመለካከቱ እየተቀየረ፣ ቆሻሻ የሚጣልበት ቦታ ላይ ይውል የነበረ ወጣት ዛሬ ጥሩ ቦታ ላይ ያየን ነው ማለት ነው። ሰው ለካ መዝናናት ጠልቶ ሳይሆን ቦታ አጥቶ እንደነበረ መቼም የነ ዩኒቲ ፓርክ፣ የነ ወዳጅነት እና አብርሆት ቤተ መጽሐፍም ጭምር ሰልፉን እያየነው ነውና ይገባቸዋል ዜጎቻችን።
ከተማን ከማዘመን ከተማን ከመገንባት ጋር ተያይዞ የሚነሱ የተወሰኑ ቅሬታዎች እንበላቸው ጥያቄዎች አሉ። ሲታደሱ ሲዘምኑ ቅርስ እየፈረሰ ነው፣ ባህል እየጠፋ ነው፣ በተለይ ደግሞ ማህበራዊ መስተጋብርና ታሪክም የሚጥሱ ነገሮች አላቸው የሚሉ ሀሳቦች ይነሳሉና ምን ትያለሽ?
አዲስ አበባ ከተማ ነዋሪና መላው ኢትዮጵያውያንን ማሳየት የሚችል ከፍ ያለ ደረጃ ላይ እየደረሰ እንጂ የጠፋ ታሪክ አለ ብዬ አላስብም። ቅርስ እንግዲህ የምንለው ነገር መታደስ አለበት። ቅርስ ከጊዜ በኋላ ያረጅና ትርጉሙ ሌላ ሊሆን ይችላል። በዛ መንገድ ዝም ብለን እንጠብቅ። ታሪክ ደግሞ አይጠይቀንም፣ ነገ ትውልድ አይጠይቀንም። እሱን የማደስ ማህበራዊ መስተጋብሩንም ኢኮኖሚያዊ መስተጋብሩንም ከፍ ማድረግ በሚችል ደረጃ ላይ እየደረሰ ያለ አጠቃላይ የከተማ እድሳት ነው እየሄደ ያለው። የአብዛኛው ሰው እየተገነዘበ ነው ያለው። ጥቂቱ ያልተገነዘበው ደግሞ በጊዜ ሂደት ይገነዘባል ብለን እናምናለን።
نون والقلم وما يسطرون ما أنت بنعمة ربك بمجنون።
በበዓል ቀን እንደው ጠጠር ያለ ጉዳይ ለተመልካቾች አበዛንባቸውና እንደ ወይዘሮ ጫልቱ ጊዜ ያለሽ የምትዝናኝበት ምን ያዝናናት ይሆን እያልኩ ነበር። ምንድን ነው የሚያዝናናት?
ትንሽ ጊዜ ስትገኝ ያው ልጆች አሉ፣ ጸጉር እሰራለሁ፣ ገላቸውን አጥባለሁ። እንዳውም እኔ ሳጥባቸው የቀሉ ነው ይመስለኝ። ቀን ድንገት መጥቼ ከሆነ ማማ ምን ሆነሽ ነው አመመሽ እንዴ ነው የሚሉኝ። ምክንያቱም ማታ ነው ወይ ከተኙ በኋላ ወይ በዛ ሰዓት ነው የሚያገኙኝና ኧረ አላመመኝም ዛሬ ጊዜ አግኝቼ መጣሁ እላለሁ። እንግዲህ ልጆችም ኃላፊነት አማና ናቸውና እነሱንም ኃላፊነት ለመወጣት ጥረት አድርጋለሁ። እንግዲህ ቤት ውስጥ ደግሞ ስኖር ስራ በመስራት፣ ቤት በማሳመር፣ የተለየ ምግብ ለልጆች በመስራት፣ እንዲደሰቱ ለማድረግ በማስጠናት፣ ቁርአን በመቅራት፣ ኢባዳ በማድረግ እንደዚህ ነው እንግዲህ ጊዜ የምናሳልፈው።
የቤቱን እንኳን አይቻለሁ። በጣም ነው የሚያምረው ቤት።
الله لا إله إلا هو الحي القيوم لا تأخذه سنة ولا نوم።
በኃላፊነት በስልጣን ብዙ መንገዶችን ነው የመጣሽውና በተለይ እንደ ስኬት ጎልቶ እኔ እንደ ጋዜጠኛ የማስታውሰው ለጋጣፎ ላይ ከንቲባ በነበርሽበት ጊዜ ህገወጥ የመሬት ወረራ በብዛት ነበርና እሱን በመዋጋት እሱን በማስቀረት በጣም ስምሽ ገኖ ወጥቶ በደንብ ነበር የማስታውሰው ሲወራና ከዛም በኋላ ብዙ ከተሞች ተሞክሮ ወስደው ሲሰሩ እንደነበርም አስታውሳለሁና በመጣሽባቸው የስልጣን መንገዶች ምንድን ነው ትልቁ ስኬትሽ?
ትልቁ ስኬት ብዬ የምለው መታመን ነው። መታመን፣ ለዓላማ መታመን፣ ይሄ ጊዜያዊ ፍላጎቶች ለዛ አለመንበርከክ። እንግዲህ ለገጣፎ ላይ እኔም ባሉኝ በስራ ሂደት ውስጥ ደስ የሚለኝ ስራ ያሳለፍኩት ግን ደግሞ በጣም challenging የሆነ environment ከለውጡ በፊት የነበረ ስርዓት ውስጥ ነበርና ኢፍትሐዊ ነገሮች በጣም በከፍተኛ ደረጃ አሉ። በተለይ የኦሮሞ አርሶ አደሮች፣ በተለይ የፊንፊኔ ዙሪያ ላይ ያሉ አርሶ አደሮች ከፍተኛ እንግልትና ስቃይ ሲደርስባቸው ነበርና መልሶ ፍትሐዊነትን ለማረጋገጥ እኔ ትልቅ motivation ነበረኝ። የትኛውንም ዋጋ ከፍዬ አባቴ እስር ቤት በጣም በነበረው ስርዓት ማውቆ ነበርና በልጅነት አይምሮዬ በጣም የማስታውሳቸው ብዙ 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 ለመናገር እንኳን የሚከብዱ ነገሮች ነበሩ። ያ ስርዓት መቀጠል የለበትም የሚል ጽኑ አቋም ነበረኝ። ኃላፊነት ስትሆኝ እዛ ሲሄድ ደግሞ አካባቢው ላይ የነበረ በሙሉ unfair በሆነ መንገድ አርሶ አደርን እያፈናቀሉ፣ አርሶ አደር በእግሩ መቆሚያ ቦታ እንኳን እስከሚያጣ ድረስ መሬታቸው እየተዘረፈባቸው፣ ልጆች ዩኒቨርሲቲ ተምረው መጥተው የሚገቡበት ሲያጡ ራሳቸውን ያጠፉ ወጣቶችን ሁሉ አውቅ ነበርና ያንን ቆሞ ከማየት አብሮ መሞት ነው የሚሻለው የሚቻለውን ሁሉ በማድረግ በሚል ከፍተኛ እንቅስቃሴ ስናደርግ ነበረ። እንግዲህ አንዱ የለውጡ መነሻም ብዬ የምለው ይሄ ዘረፋ የነበረበት፣ በተቻለኝ መጠን የሆነ ዋጋ መክፈል አለብኝ ብዬ ብዙ ዋጋ ስንከፍል ቆይተናል። የግድያ ሙከራዎች ነበሩ። እንደዛም ሆኖ ግን ራሴ drive አደርጋለሁ። ጠዋት በወጣሁበት ማታ አልመለስም። በዛ ውስጥ ለሊት ተኝቼ ምን ባረግ ነው ምክሰው? ስለዚህ መሬት ማስመለስ ነበረብኝና ያንን መሬት ለማስመለስ የትኛውም ዋጋ ተከፍሎ ማለት ነው። በጣም እጃቸው ረጅም ነው። ከውስጥ የሚተባበር ደግሞ በጣም ብዙ ነው። በጣም ከባድ ነበረ ማለት ነው። እና ያንን መሬት በማስመለስ የቆናን ቡላ ማለት አርሶ አደር ማለት ነው። ቆናን ቡላ የንግድ ማዕከል በአማርኛውም፣ በእንግሊዝኛውም ቆናን ቡላ trade center፣ በአፋን ኦሮሞ Giddu Gala Qonnaan Bulaa ነበረ። ስሙንም ሌሊት ባንን ያንን ነበር የጻፍኩት። እነኛ ህይወታቸውን ያጠፉ ልጆች መግቢያ ቦታ ስላጡ ነው። ዛሬ ግን ሲፈልጋቸው ሰርተውበት፣ ሲያሻቸው ደግሞ አከራይተው የራሳቸውን ገቢ የሚያገኙበት መኖር አለበት ብዬ ያንን ነገር እንዳው ወደ 110 ሚሊዮን ገደማ ሊሸጥ የነበረ ቦታ ወይዘሮ ሂሩት ተስፋዬ የሚባሉ ትልቅ ሰው ነበሩና ለመንኳቸው፣ ስጡኝ ይሄንን መሬት ብዬ ስል ስንትማ ሌሎችማ ወስደዋል፣ አንቺ ለሴቷማ ሰጥሻለሁ 500 ሲሉ እኔማ 500 አይበቃኝም፣ ምን ስንት ነው የምትፈልጊው ሲሉ እኔ ሙሉ ነው የምፈልገው። እንዴት ነው ሙሉ ምናምን ሲሉ ከዛ የአርሶ አደሩን ታሪክ ይሄንን ነገርኳቸው። በነፃ ብሰጥሽ ለእኔ ታሪክ ነው ብለው አሉ። በጣም አመሰገንኳቸው። ሚዲያ ጠራን፣ አገር ሽማግሌ ጠራን። ያ መሬት በፍላጎታቸው ሰጡን። እዛ መሬት ላይ ነው እንግዲህ ይሄ የቆናን ቡላ የንግድ ማዕከልን የሰራ ነው። እሱን ህንጻ ሳይ እንደ ልጄ ነው ፊልም አድርገው። ምንም ለራሴ የምለው ነገር የለም። ያንን ኢፍትሐዊ የሆነውን ነገር በዚህ መንገድ መስራት መቻሌ ሁሌ ደስ ነው የሚለኝ። እና 6 ኪሎ ነበር የተማርኩት። ኬኔዲ library ነበር የማጠናው። I think ኬኔዲ ነው የድሮ የአሜሪካ ፕሬዚዳንት። ጥቅስ አለው፣ ሰው ማለት እኮ አገሬ ለእኔ ምን አረገችልኝ የሚል ሳይሆን እኔ ለሀገሬ ምን አረኩላት ብሎ contribute ማድረግ የሚችል ሰው ነው ይላል። እኔም ማጠና ሁሌ እዛ ጋ ነው አየዋለው፣ ይከብደኛል። መሬት አያለው አያለው። በኋላ አስቸግረኝ ሂጃቤን እንደዚህ እያረኩኝ አልፍ ነበረ። እንደዚህ በቃ ማየት አቅቶኝ እኔ ለሀገሬ ምንም አላረኩም እያልኩ እንደዚህ እያረኩ አልፋለሁ። ለገጣፎ ያንን ነገር ካደረኩ በኋላ drive እያረኩ መጥቼ ቀና ብዬ ማየት ቻልኩኝ። ቢያንስ ምችለውን አድርጌያለሁ። በቃ ለኢትዮጵያ መጀመሪያ ላይ resistance ነበረ። እንዴት ሴት ታስተዳድረናለች፣ እንዴት ሴት ከንቲባ ብላችሁ ታመጣላችሁ ብለው ከፍተኛ ቅሬታ ነበረ። ያንን ቅሬታ እንግዲህ ካገዛችሁን አብረን እንሰራለን በሚል በኋላ ላይ እንግዲህ እነሱ ገዝተው የሰጡኝ ወርቅ ባለቤቴ አልገዛልኝም። መጨረሻ ላይ ያለ ሴት አንቀበልም የሚልበት ደረጃ ላይ ነበር የደረሰውና ይሄንን ደስ ይለኛል። ይሄ
የኢቢሲ ኤፍኤም አዲስ 97.1 የንባብ ዘመቻ አድርጎ ነበር። መቼም ሰምተሻል ወይዘሮ ጫልቱ?
አዎ፣
በጣም ብዙ ሰዎች የሚወዷቸውን ሌሎች ሰዎች ደግሞ ቢያነቧቸው ጥሩ ነው ያሏቸውን መጽሐፎች ሲጠቁሙ ነበርና ያንቺን ምርጫ ደግሞ ብንሰማ ደስ ይለኛል።
አንደኛው መጽሐፍ ሰውየው የሚል መጽሐፍ ቢነበብ ጥሩ ነው ብዬ አስባለሁ። The Rule of Law የሚል ደግሞ አንድ መጽሐፍ አለ፣ ፍቅር እስከ መቃብር የሚል የሐዲስ ዓለማየሁን መጽሐፍ፣ እሱም ደግሞ ጊዜ ኖሮ ቢነበብ ጥሩ ነው ብዬ እመክራለሁ።
በጣም እናመሰግናለን። እንደው በመጨረሻ ወይዘሮ ጫልቱ ትልቁ ህልሟ ምንድን ነው?
ኢትዮጵያ ሰላም ሆና ዜጎቿ በልጽገው አንዱ የሌላውን ሕይወት እያየ የሚቆጭበት የሚቀናበት ሳይሆን መሰረታዊ የሚባል ሁሉ ሰው ጋር መገኘት የሚገቡ ነገሮች ሰዎች ሁሉ ጋር ተገኝተው እኔም አሁን ካለሁበት ቦታ ስወጣ የትም ቦታ ሳልሄድ እዚሁ ሆኜ ባስ ጋር መሰለፍ ካለብኝ ተሰልፌ by the way እየጠፋው አደርጋለሁ። አሁንም በራይድ ሄዳለሁ፣ በባስም ሄዳለሁ። መኪናም አለ የመንግስት፣ ሊፍትም ምናምን እሰጣለሁ መንገድ ላይ ሰልፍ የሚቆሙ ሰዎች፣ ምክንያቱም የነሱ ነው፣ የ tax payer ኡ መኪና ነው፣ የግልም አይደለም። የግልም ከሆነ ደግሞ የማገልገል ግዴታ አለ። ያቺ ቅድም ያልኩሽ አማና ማለት ነው። ወደፊት ደግሞ አንድ center ባቋቁም ህልም አለኝ። እንግዲህ የዚህ ተቋም አላማ በሱስ የተጠቁ፣ እናት አባት የሌላቸው ልጆች፣ መንገድ ዳር የምናያቸው የጎዳና ልጆችን ከ early stage ላይ ማስተማር በጣም እፈልጋለሁ። እናት እጅ ላይ እንዳሉ ደግሞ feel እንዲያደርጉ ደግሞ የሚያስችል በሴቶች staff በጣም የበዛ ስብዕና ያላቸው ልጆች የሚኮተኮቱበት፣ ምንም አይነት ልዩነት ደግሞ ሳይኖረው፣ የአካባቢ፣ የእምነት ምንም አይነት ተጽዕኖ ሳይኖር እዛ ማዕከል ላይ ገብተው ልጆች real ኢትዮጵያዊነትን ብቻ ተምረው ምናልባትም ከፍ ወዳለ ደረጃ የሚያልፉበት ማዕከል እንዲኖረኝ አስባለሁ። እንግዲህ ኢንሻአላህ አላህ ካሳካው እንግዲህ ወይ በዛ እንገናኝ ይሆናል ኢንሻአላህ።
ይሆናል። በጣም አመሰግናለሁ ስለ ሀሳብሽ፣ በዓልንም አብረን እንድናሳልፍ ስለፈቀድሽም በጣም ደስ ብሎኛል። በጣም አመሰግናለሁ። መልካም በዓል እንዲሆንልሽ እመኛለሁ።
እንግዲህ መላው ለእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ በዓል አደረሳችሁ። እንግዲህ በዓሉ የተሳካ የሰላም፣ የመተዛዘን፣ የአንድነት፣ የፍቅር፣ የመቻቻልና የብልጽግና እንዲሆንልን እመኛለሁ። ኢድ ሙባረክ።